እወዳችኋለሁኝ። ጸጋና ሰላም ይብዛላችሁ። እንዴት ናችሁ ቅዱሳን? ዛሬ በተለመደው ደግሞ ፕሮግራማችን እድሜና ጤና ሰጥቶን ጌታ ተገናኝተናል። ይህንን ጊዜና ይህንን ሰዓት የሰጠን የወደደን የመረጠን የጠራን አምላካችን ክብር ምስጋና ለስሙ ይሁን። ሃሌሉያ። የዛሬውን መልእክት ከምስራች ነው የምጀምረው። ማለትም በቅርቡ ልናደርገው ያሰብነውን የአገልግሎት ጥሪ በሚመለከት በተለይም እኔ ባለሁበትና የዘላለም ሕይወት ቤተክርስቲያን በተመሰረተችበት በዴንቨር ኮሎራዶ፣ አውሮራ፣ ቦልደር፣ ጎልደን አካባቢ የምትኖሩ ሁላችሁ አጠቃላይ በኮሎራዶ ግዛት ያላችሁ ኢትዮጵያውያንና ኤርትራውያን ከ11 እስከ 12 ማለትም January 11 ቅዳሜና January 12 እሁድ በምናከናውነው የጉባኤ የአንደኛ ዓመት የምስረታ በዓላችንን ምክንያት አድርገን በምናከናውነው የዝማሬ፣ የአምልኮ፣ የቃለ እግዚአብሔርና የጸሎት ጊዜ ሁላችሁም መጥታችሁ እንድትሳተፉ የበረከቱ ተሳታፊዎች እንድትሆኑ በጌታ በኢየሱስ ስም ጥሪያችንን እናስተላልፋለን። ለህመምተኞች ይጸለያል፣ ጌታ ድንቅ ያደርጋል። ሃሌሉያ። የእግዚአብሔር እጅ ከማዳን አላጠረችም ተብሎ እንደተጻፈ ታማኝ የሆነው እግዚአብሔር በልጁ በኢየሱስ ክርስቶስ በብላቴናው ስም ትልቅ ተአምር ያደርጋል። ስለዚህ የጸሎት ጊዜ አለን። እንደዚሁም ደግሞ በጉባኤያችን ላይ ታዳሚ የሆነችው እንግዳችን ዘርፌ ከበደ፣ ዘማሪ ዘርፌ ከበደ ትገኛለች። ከሷ ጋር ደግሞ እግዚአብሔርን እናከብራለን፣ እናመልካለን። ጸጋ የበዛላት እህታችን ናት። እኔንም ሆነ እሷንም ጓደኞቻችንን በሙሉ ወራሹ ወርሶን ወደዚህ የእውነት አገልግሎትና ወደዚህ የመዳን ህይወት ከገባን ዕለት ጀምሮ በታማኝነት ክርስቶስን እያገለገልን ነው ያለነው። ስለዚህ የህይወት ምስክርነት አለን። ይጸለያል፣ ይዘመራል፣ ይሰበካል። ከእግዚአብሔር ጋር ድንቅ ጊዜ እናሳልፋለን። ምስጋና ለእግዚአብሔር ይሁን። የጠራችሁ የታመነ ነው ተብሎ እንደተጻፈ ድንቅ ያደርጋል እግዚአብሔር። ሃሌሉያ። ስለዚህ ኢትዮጵያውያንና ኤርትራውያን በሙሉ እውነተኛውንና ንጹሑን ወንጌል ለመስማት በጉባኤው ላይ እንድትታደሙ አስቀድሜ ጋብዛለሁ ማለት ነው። ፖስተሩን አይታችሁታል። ስለዚህ በዛ መሰረት አድራሻውም እዛ ላይ አለ። በዛ መሰረት መታችሁ አብረን እግዚአብሔርን እናመልካለን። እውነተኛውን የዘላለም ህይወት እንካፈላለን። ምስጋና ለእግዚአብሔር ይሁን። በዚህ በኮሎራዶ ግዛት ያላችሁ የእህት አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት አላችሁ። ሁላችሁንም በጌታ ፍቅር እጋብዛለሁኝ። አንዲት መንግስት እና አንድ ወንጌል ይዘን ነው የተነሳ ነው። ስለዚህ በፕሮቴስታንት እኔ እንኳን ያው ጴንጤ በሚለው ይስማማኛል። ጴንጤ የሚለው ይሻላል። ጴንጠቆስጤ በሚለው ቀን መንፈስ ቅዱስ የወረደላቸው የሚል ትርጉም ስላለ እሱ ይሻላል። ፕሮቴስታንት የሚለው ብዙ አይዋጥልኝም። በእርግጥ ተቃውመው በተለይም በዚህ በሉተር አገልግሎት መጀመሪያ ጊዜ የካቶሊክን ቤተክርስቲያን አካሄድና ፈር የለቀቀ መስመር የሳተ አካሄድ ነቅፎ ትክክለኛው የሆነው የክርስቶስ ኢየሱስ እምነት በሐዋርያት ዘመን የነበረው እንደሆነ በመናገር አቋሙን ገልጦ ከወጣ ጊዜ ጀምሮ ተቃውሞ ስለወጣ በዛ ምክንያት የተሰጠ ስያሜ ነው። እኔም ደግሞ በኦርቶዶክሱ ዓለም ያለውን ዝባዝንኬ በጣም በጣም መጥፎ የሆነ አጋንንታዊ ልምምድ በጌታ በኢየሱስ ክርስቶስ ስምና መንፈስ ክጄ፣ ጠላትን ክጄ ወደዚህ ህይወት ከመጣው ጊዜ ጀምሮ ይሄንን እውነት ነው እየመሰከርኩ ያለሁት። ግን አዲስ ህይወት ነው፣ የዘላለም ህይወት ነው የተቀበልነው። የዘላለምን ህይወት በአንዱ በእግዚአብሔር ከጠጣነው ከአንዱ ከእግዚአብሔር መንፈስ የተነሳ አንድ ነንና ወንጌላውያን አብያተ ክርስቲያናት በየትኛውም angle ያላችሁ መታችሁ አብራችሁ ከኔም ጋራ ከዘርፌም ጋራ ጌታን አብረን እናመልካለን፣ እናከብራለን። የዘላለም ህይወት ቤተክርስቲያን አባላት ጥሪ ያስተላልፋሉ ማለት ነው። ለሁላችሁ ጸጋ ይብዛላችሁ። ይሄ የመጀመሪያው ጥሪ ነው፣ ወይም ደግሞ ለፕሮግራሙ መግቢያ እንዲሆን የተናገርኩት ነው። ከዚሁ ጋር ተያይዞ በርዕሱ ላይ እንደተመለከታችሁት ኢየሱስ ሊያድንህ ይጠራሃል፣ ሊያድንሽ ይጠራሻል፣ የህይወት ጥሪ ነው ይህ ጥሪ የሚል ርዕስ ነው የመጀመሪያው የምንነጋገርበት። ሁለተኛው ደግሞ ለመወሰን ሰዎች ከዚህ ጥሪ ይሄ ጥሪ ከደረሳቸው ቀን ጀምሮ ለመወሰን ምን ማድረግ አለብኝ የሚሉ አሉ። በአንድም በሌላም አጋጣሚ ኢየሱስ ያድናል የሚለውን ቃል በጣም ብዙ በተለያየ የሃይማኖት አጥር ውስጥ ያሉ ሰዎች ሰምተውታል። በተለያየ የሃይማኖት አጥር እነዚህ ሁሉ ምን ማድረግ እንዳለባቸው አብዛኛው ላያውቅ ይችላል። ለመወሰን ቆርጦ ለመለየት ምን ማድረግ እንደሚያስፈልግ በዛሬው መልእክት እንነጋገራለን። ሁለተኛው ደግሞ በዚሁ ውስጥ የምናየው ንስሐ እንዴት ልግባ፣ እንዴት ጌታን ልቀበል የሚለውን ደግሞ የአራት ሰዎች ተመሳሳይ የሆነ ጥያቄ አምጥተዋል በዚህ ዙሪያ፣ እሱንም እመልሳለሁ ማለት ነው ዛሬ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ሊያድንህ ይጠራሃል። ኢየሱስ ሊያድንሽ ይጠራሻል። እህቶቼ ወንድሞቼ፣ ምናልባት እኔም ሆንኩኝ እንደ ዘርፌ ወይም እንደ በጋሻው ወይም እንደ ሌሎቹ ወንድሞቻችን ለክርስቶስ ኢየሱስ ወንጌል ቆርጠው ነፃ የወጡ፣ እኛ ምናልባት በስተት ጎዳና የገባን የሚመስላችሁ ሰዎች ካላችሁ በጣም ተሳስታችኋል። ከዚህ ነው የምጀምረው። አስተያየቶችን ለመመልከት እሞክራለሁ። ሰዎች ደውለው የሚያወሩኝን እሰማለሁኝ። እኛ ከማንም ጋራ በስጋ ጸብ የለንም። እኔ ከማንም ጋራ በስጋ ጸብ የለኝም። እግዚአብሔር መንፈስ ቅዱስ ለዚህ ምስክሬ ነው። ይሄንን የምቃወመውንም ነገር የምቃወመው የዲያብሎስን አሰራር ነው። እናፈርሳለን ስለሚል የሰውን ሐሳብ በእግዚአብሔር እውቀት ላይ ከፍ የሚለውን የጠላትን አሰራር ሁሉ ምሽጉን ሁሉ እናፈርሳለን ስለሚል በእግዚአብሔር ቃልና መንፈስ የጠላትን አሰራር እየናዱ የእግዚአብሔርን መንግስት የመስራት አጀንዳና ዓላማ ነው የተሰጠኝም እምሰራው ያለሁት። በዚህ መሰረት ምናልባት ገልብጦ ሰይጣን የሚያሳያችሁ እኛ እንደተሳሳትን እናንተ ደግሞ ብርሃን ውስጥ እንዳላችሁ የሚነግራችሁ ሰዎች ይሄ በጣም በጣም መሸወድ ነው። ራሳችሁን ዞር ብላችሁ እንድትመለከቱ ሊያድንህ ኢየሱስ ይጠራሃል። ሊያድንሽ ኢየሱስ ይጠራሻል። የህይወት ጥሪ ነው። ይሄ ጥሪ የህይወት ጥሪ፣ የህይወት ጉዳይ፣ የሃይማኖት አጀንዳ አይደለም። እኔ የምናገረው የዘላለም ህይወት ጉዳይ ነው። ይሄ ኦርቶዶክስ፣ ካቶሊክ፣ እስልምና ምናምን ከሚባለው ነገር የዘለለ ነው። ኢየሱስ ለእንደዚህ አይነት አጀንዳ ወደ ምድር አልመጣም። ሰዎች በሃይማኖት ተከፋፍለው ስለሚዘባርቁት ነገር ሊያወራ አይደለም የመጣው። እሱ የመጣው የህይወት ጥሪ ይዞ ነው። ኢየሱስ የመጣው ህይወት እንዲሆንልንና እንዲበዛልን ነው። እኔ ህይወት እንዲሆንላችሁና እንዲበዛላችሁ መጣሁ ነው ያለው። ህይወትን ያላገኛችሁ ሃይማኖት ውስጥ ያላችሁ፣ የሃይማኖት ጥያቄ የሌለባችሁ፣ ይኸው አጥር ውስጥ ያላችሁ፣ እኔም ማወራው እዛ ውስጥ ስላለው ጉዳይ አይደለም። እኔም ማወራው የዘላለምን ህይወት ከእግዚአብሔር ልጅ ከኢየሱስ ክርስቶስ የምትካፈሉበትንና በመንፈስ ቅዱስ ዳግመኛ የምትወለዱበትን ሚስጥር ነው እየነገርኳችሁ ያለው። በዚህም ጉባኤ ላይ ጌታን መቀበል የምትፈልጉና እግዚአብሔር በክርስቶስ ኢየሱስ ያደረገውን ነገር አምናችሁ ተቀብላችሁ በዚህ ህይወት ውስጥ ወስናችሁ መኖር የምትፈልጉ ሰዎች፣ ዳግመኛ መወለድ የምትፈልጉ ሰዎች ወደ ክርስቶስ ኢየሱስ ጥሪ አሜን ብላችሁ እሺ ብላችሁ እንድትመጡ ነው የምናገረው። የሐዋርያቱ አገልግሎትና ስብከት ትምህርት ሰዎች ሁሉ ኢየሱስ ክርስቶስን በማመንና በማወቅ ወደ እግዚአብሔር መንግስት እንዲገቡ ነው። ኦርቶዶክሳዊነትን አይደለም ጳውሎስ የሰበከው፣ ጴንጤነትን አይደለም የሰበከው፣ ፕሮቴስታንት የሚባለውን ወይም Jehovah Witness ወይም ደግሞ ስም በቃ የምታውቋቸውን ስሞች ካቶሊክነት ምን አይደለም።
የነሱ አጀንዳ ጌታም የመጣበት አጀንዳ ይሄ አይደለም። ሐዋርያቱም ያገለገሉበት መንገድ ይሄ አይደለም። ምንድነው አጀንዳው ካላችሁ የዘላለም ሕይወት ነው። እኔም በጌታ የተሰጠኝን ራእይ ይዤ እንደተነሳሁት ሰዎች የዘላለምን ሕይወት እንዲያገኙ መንገር ነው። በቃ እጅ አንጠመዝዝም። እውነት የሆነውን እንናገራለን፣ ሐሰቱን ሐሰት፣ እውነቱን እውነት እያልን እንመሰክራለን። ይሄ ደግሞ የእግዚአብሔር ቃል የሚያዘው እውነት ነው። ኢየሱስ ምን ብሎ ነው የጠራህ? ኢየሱስ ምን ብሎ ነው የጠራሽ? መጽሐፍ ቅዱስ ስለዚህ ምን ይላል የሚለውን ከእግዚአብሔር ቃል ተነስተን እንመለከታለን። ሶስት መሰረታዊ ጥቅሶችን አሳያችኋለሁ። የመጀመሪያው የማቴዎስ ወንጌል ምዕራፍ 11 ነው። ሁለተኛው መጀመሪያ ማቴዎስን እንይና ከዛ ዮሐንስ ወንጌል ምዕራፍ 7ንም እናያለን እና ሮሜ 8ን እንመለከታለን ማለት ነው። የመጀመሪያው የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እንዲህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ሃሌሉያ! ኢየሱስ ያድናል። ኢየሱስ ክርስቶስ ሰዎችን ሁሉ ወደ ራሱ ነው የጠራው። ወደ እኔ ኑ ብሎ ወደ እኔ ነው። ኢየሱስ ክርስቶስ ለምንድን ነው የጠራን? ሊያሳርፈን፣ ህይወት ሊያበዛልን፣ ህይወት ሊሆንልን ነው የጠራን። አንቺም ሆንሽ አንተም ሆንክ ይሄንን ጥሪ የምትሰሙ በአንድም በሌላም አጋጣሚ በኢትዮጵያም በአፍሪካ በአውሮፓም በካናዳ በአሜሪካም ያላችሁ በተለያዩ የዓለማችን ክፍሎች የምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን የእግዚአብሔር ልጅ ኢየሱስ ክርስቶስ ይሄንን ጥሪ ነው ይዞ ወደ ሁላችሁ ህይወት የመጣው። ከሰማያት የወረደው በዚህ ጥሪ ነው። ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ይኸው ያላረፈ ማንነት ካለ እንድታርፍ ወደ ኢየሱስ ነው የምትመጣው። ብዙ ገዳም የዞርክ፣ ብዙ ጸበል ቦታ የተንከራተትክ፣ ብዙ ዳገት የቧጠጥክ፣ ብዙ ቁልቁለት የወረድክ፣ በብዙ የጉዞ የመንፈሳዊ ጉዞዎች ውስጥ የተሳተፍክ፣ ብዙ ጉባኤ ውስጥ የነበርክ፣ ነገር ግን እስካሁን ድረስ የህይወት እረፍት የለኝም የምትል፣ እረፍት የማይሰማ፣ እረፍት የማይሰማሽ፣ በጤና ጉዳይ፣ በመንፈስ ጉዳይ፣ በህይወት ጉዳይ፣ በትዳር ጉዳይ፣ በኑሮ ጉዳይ ብዙ እረፍት ማጣት ያለባችሁ ሰዎች ሁሉ ኢየሱስ እንዲህ ይላችኋል፣ እናንተ ሸክም የከበዳችሁ ወደ እኔ ኑ ይላል። ክርስቶስ በሚከብርበት ጉባኤ ውስጥ ራሳችሁን በማስቀመጥ ወስናችሁና ጥሳችሁ በመውጣት በመምጣት የእግዚአብሔርን ልጅ የግል አዳኛችሁ አድርጋችሁ እንድትቀበሉ እንድታርፉ እግዚአብሔር በዚህ ወንጌል ይጠራችኋል። ለዚህ ነው ጳውሎስ ጌታ በወንጌላችን ጠራችሁ ለዚህ ለከበረ ህይወት ይላችኋል። በሰማይ ለቀረላችሁ ተስፋ፣ በሰማይ ለተቀመጠላችሁ ህይወት ክብር እግዚአብሔር ጠርቷችኋል። ጥሪ ነው። የዘላለም ህይወት ጥሪ ነው አሁን ለእናንተ የሚደርሳችሁ። ከዚህ በፊት በእኔ አገልግሎት ኦርቶዶክስ በነበርኩበት ጊዜ፣ ቄስ በነበርኩበት ጊዜ፣ ታቦት በምሸከም ዘመን፣ ቅርጻ ቅርጽ በማጥንበት ዘመን የምታውቁኝ ሰዎች እሱ እውነተኛ መንገድ እንዳልሆነ ነው እየነገርኳችሁ ያለሁት። እሱ አያሳርፍም። ስለማያሳርፍ ነው የወጣሁት። ለማረፍ የምትፈልጉ ይሄንን አንከባላችሁ የእግዚአብሔር ልጅ ኢየሱስ ይጠራችኋል። ወደሚያሳርፈው ጌታ ኑ። ወደሚያሳርፈው ጌታ ነው። ሸክማችሁ የከበደ ወደ እኔ ነው። ኃጢአት የከበደባችሁ አሁን አንዳንድ ሰዎች ከዳንን በኋላና ከተለወጥን በኋላ የትላንትና ታሪክ የሚያነሱ ሰዎችን የሚሰድቡ የሚዘልፉ በጣም ብዙ አፋቸው የአውሬውን ስድብ የሚተፋ ምላሳቸው ያልተጠመቀ በአፋቸው ሙሉ እርግማን የተሞላ ሰዎች አሉ። ካደረባቸውና ከሚያሰራቸው መንፈስ ነው። እናንተ የአባታችሁን የዲያብሎስን ስራ ትሰራላችሁ፣ እኔም የአባቴን ስራ እሰራለሁ አለ ጌታ ኢየሱስ። ሃሌሉያ።
እኔም የአባቴን የእግዚአብሔርን ስራ እሰራለሁ፣ የኢየሱስን ስራ እሰራለሁ። ወንጌል መስበክ፣ የታመሙትን በጸሎት ኃይል መፈወስ፣ የተቸገሩትን መርዳት፣ ያዘኑትን ማጽናናት፣ በኃጢአት ጨለማ ያሉትን በወንጌል ብርሃን መሳብና መጥራት ተግባሬ ነው። እሱን አደርጋለሁ። የስድብ ደግሞ ኃላፊነት የተሰጣቸውና የአባታቸውን ስራ የሚሰሩ ደግሞ ሁሉም ስራውን ነው የሚሰራው። እንዳደረበት መንፈስ ወይም ደግሞ እንደተሞላው ነው የሚተፋው። የተሞላውን ልብ ውስጥ የሞላው ነው በአፍ የሚገለጠው። እኔ ልብ ውስጥ የሞላው ወንጌል ነው፣ ወንጌል እናገራለሁ። እኔ ልብ ውስጥ የሞላው ኢየሱስ ነው፣ ኢየሱስን እመሰክራለሁ። እኔ ልብ ውስጥ የሞላው መንፈስ ቅዱስ ነው፣ መንፈስ ቅዱስን እናገራለሁ። በመንፈስ እመሰክራለሁ፣ በመንፈስ እዘምራለሁ። ይሄ ነው እውነቱ። ለማረፍ የምትፈልጉ ከሆነ የማህበረሰቡን የታሰራችሁበትን የማይታይ ሰንሰለት በጣጥሳችሁ በእግዚአብሔር ቃል ይረዳኛል እግዚአብሔር የጠራኝ አያሳፍረኝም፣ ስለዚህ ወደሱ እሄዳለሁ ብላችሁ ወስናችሁ እንድትወጡ ወደሚያሳርፈው ወደ ኢየሱስ ክርስቶስ እንድትመጡ በጌታ ፍቅር በኢየሱስ ክርስቶስ ወንጌል ሁላችሁንም እጠራለሁኝ። ሁላችሁንም እጠራለሁኝ። እንዲህ ይላል የዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 37 ላይ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 6 ቁጥር 37 አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ማን የሚሰጠኝ? አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ወደ እኔም የሚመጣውን ከቶ ወደ ውጪ አላወጣውም። ሃሌሉያ! ወደ ውጪ አያወጣም ኢየሱስ። ለክፉ አሳልፎ አይሰጥም። ያገለገሉትን ለስሙ የተማረኩትን ለጠላት አያሳልፍም። ኢየሱስ ታማኝ ነው። ወደ ውጪ የሚጥል አምላክ አይደለም። አንተ ወስነህና እንጂ አንቺ ወስነሽ ነይ እንጂ ኢየሱስ አብ ጠርቶ ወደ እርሱ ያመጣቸውን በሙሉ መንፈስ ቅዱስ invite ያደረጋቸውን ቃሉ invite ያደረጋቸውን በሙሉ ገቢ ነው የሚያደርገው እንጂ አያወጣቸውም ከእቅፉ። በጉያው ውስጥ የምትኖሪበትን የህይወት ጥሪ ነው እግዚአብሔር ዛሬ በኔ በአገልጋዩ በትዝታው አንደበት የሚናገረው። ኢየሱስ ለዘላለም ጌታ ነው። በመንፈስ ቅዱስ ካልሆነ በስተቀር ማንም ሰው ኢየሱስ ጌታ ነው ብሎ ሊናገር አይችልም። በዲያብሎስና በክፉ መንፈስ አሰራር ካልሆነ በስተቀር ኢየሱስን የተረገመ ነው ሊል የሚችል ደግሞ ማንም የለም። ስለዚህ ኢየሱስን የሚረግም መንፈስ እየረገጥሽ፣ ኢየሱስን የሚንቅ መንፈስ፣ ህይወት የሰጠሽን ጌታ የሚያናንቅ፣ ሌሎቹን ደግሞ ከፍ ከፍ የሚያደርግ፣ ሌሎቹን ታቦት እየቀረጹ በዓል እያበጁ የሚያምነሸንሽ ክፉ መንፈስ እሱን እየረገጥሽ የሞተልሽን ኢየሱስን የሞተልህን ጌታ ለህይወት የሚጠራህን ኢየሱስን እሺ ብለህ እንድትመጣ በጌታ ወንጌል እጠራሃለሁ። እሱ ወደ ውስጡ የገቡትን ወደ ውጭ አያወጣምና ኢየሱስ ለዘላለም ታማኝ አባት ነው። ስሙ ይባረክ። ስንቶች አረፉ። ስንቶች ከእንደዚህ አይነት የዲያብሎስ እስራት ተገላገሉ። ሸክማቸውን የክርስቶስ እግር ስር አራግፈው ጥለው የሱን ደግሞ መልካም የሆነ ሸክም፣ የወንጌል ሸክም፣ የህይወት ሸክም ደግሞ ተሸከሙ። የሚያሸክምህ ማን ነው? የሚያራግፍልህ ሸክምህን ሌላ የሱን ሸክም ሊያሸክምህ ነው። ደስ የሚያሰኝ ሸክም፣ እንኳን ተሸከምኩት የሚያሰኝ ሸክም፣ እኔን ከገላገለኝ በኋላ ከኃጢአት ዓለም ካወጣኝ፣ ከዛ የጣዖት አምልኮ ከጨለማ ከድቅድቅ ህይወት ካወጣኝ በኋላ ወንጌልን አደራ አድርጎ አሸከመኝ። ወንጌልን ለሰዎች ሁሉ ትክክለኛውን ወንጌል እንድመሰክር ቢሰድቡኝም ቢዘልፉኝም ቢያስፈራሩኝም ተንኮል ቢሰሩብኝም እንደ ሁሉንም ነገር ችዬ የማገለግልበትን እጥፍ ድርብ ጸጋ ነው እግዚአብሔር በመንፈሱ እኔ ውስጥ ያስገባው። ስለዚህ ነው እውነትን ለመናገር ድፍረት ያገኘ ነው። ነገም ከነገ ወዲያ ምን እናገራለን? ኢየሱስ ያድናል። አንተም ተጠርተሃል፣ አንቺም ተጠርተሻል። ይህ መልእክት የምትሰሙ ያልዳናችሁ ጌታን ያልተቀበላችሁ ሰዎች የእግዚአብሔር ልጅ ኢየሱስ እረፍት ነው። የእግዚአብሔር ልጅ ኢየሱስ ህይወት ነው። ተተክላችሁ የምታፈሩበት ውሃ ዳር ነው እየተጠራችሁ ያላችሁት። የምትተከሉበት የእግዚአብሔር አደባባይ ነው።
ማፍራት የምትችሉበት ስፍራ ላይ። በረሃ ውስጥ እግዚአብሔር አይተክልም። ወስዶ ውሃ በሌለበት አይደለም የሚተክልሽ። ኢየሱስ ራሱ ባለበት ትተከያለሽ፣ ታፈሪያለሽ። ይጠራሃል፣ ጌታ ይጠራሻል። ታዲያ ይሄን የህይወት ጥሪ በሌላ ስፍራ ምን ብሎ ገለጠው? ዮሐንስ ወንጌል ምዕራፍ 7 ላይ ሰዎች ክርስቶስን አምነው ጌታን ተቀብለው ከዳኑ በኋላ የሚሰጣቸው ደግሞ ሌላ ነገር አለ፣ ሌላ ሽልማት አለ። እሱን ሲያስተዋውቅ ኑ ብሎ የጠራበት ክፍል አለ። የዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ እግዚአብሔር ሽልማት አለው። Special የሆነ gift አለው ለእያንዳንዳችሁ ህይወት። የዚህን ዓለም ኑሮ የምታሸንፉበት፣ የዚህን ዓለም ክፋት የምታሸንፉበት አቅምና ኃይል የሚሆን መንፈሱን እግዚአብሔር ሳይሰፍር በልግስና ለሁላችሁ እንዲሰጥ ጥሪ አቅርበዋል። ኑ ብሏል ኢየሱስ። ምን ብሎ ነው የተጣራው? ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ጮሆ ነው የሚጣራው የእግዚአብሔር ልጅ ኢየሱስ። የህይወት ውሃ ምንጭ ከሆድ እንዲፈልቅ ተንኮል አይደለም፣ ሀኬት አይደለም፣ ክፋት አይደለም፣ ስድብ። የእግዚአብሔርን መንፈስ የተቀበሉ ሁሉ መንፈሱ ይፍለቀለቃል ከውስጣቸው። ደስታና ሰላም፣ ፍቅርና ርህራሄ፣ ቸርነትና ደግነት፣ በጎነት ይፍለቀለቃል፣ ይመነጫል። ለዚህ ነው ክርስቶስ የጠራን፣ ያሳርፈናል፣ ከእንደገና ደግሞ የህይወትን ውሃ ይሰጠናል። ሃሌሉያ። በዓለም ውስጥ በኃጢአት ያላችሁ ሰዎች፣ በተለያዩ የስጋ ድካሞች፣ በአሮጌው ማንነት ያላችሁ ሰዎች እግዚአብሔር በልጁ በኢየሱስ ክርስቶስ የሰራውን በማመን ወደሱ ስትመጡ ቀጥሎ ሌላ fruitful የሆነ life በህይወታችሁ በመንፈሳችሁ ደስተኞች ሆናችሁ የምትኖሩበትን ህይወት ሊሰጣችሁ ነው ኢየሱስ እየጠራችሁ ያለው። ይጠራል ኢየሱስ ጮሆ፣ ማንም የተጠማ የሚያለከልኩ አሉ። ያዕቆብን በበረሃ ሲቅበዘበዝና ሲያለከልክ አገኘሁት አለ እግዚአብሔር። ሲቅበዘበዝ አገኘሁት አለ። እግዚአብሔር እያንዳንዳችንን ከተለያየ ህይወት ሲጠራን ለህይወት ነው የሚጠራን። ኃጢአት የማይመለከተው ማንም የለም። እያንዳንዱ ሰው በኃጢአት ተጠያቂ ነው። መጀመሪያ ሰው ኃጢአተኛ መሆኑን ማመን መቻል አለበት ወደ እግዚአብሔር ለመቅረብ። ያንን ሲያውቅና ሲያምን ደግሞ ይመጣል፣ ድፍረት ያገኛል። በቃ ንስሐ ገብቶ የሚድንበትን መስመር ይፈልግና ወስኖ ይመጣል። ያን ጊዜ ኢየሱስ ያድነዋል፣ ያድነዋል። ተጠምተሃል ወንድሜ፣ ተጠምተሻል እህቴ። የእግዚአብሔር ህይወት የእግዚአብሔርን መንፈስ አብንና ወልድን በመሃል ሆኖ እኮ ህይወት የሆናቸው መንፈስ ቅዱስ ነው። የዘላለም ህይወት በዛ መንገድ ነው እኛ ውስጥ የሚገባው። የአብንና የወልድን ህይወት መንፈስ ቅዱስን እንድንካፈል ተጠርተናል። እሱ ነው የዘላለም ህይወት። የዘላለምን ህይወት በምድር ላይ እንኖረዋለን። በምድር ላይ የዘላለምን ህይወት ይሄ የማያልፈውን ደስታ፣ ይሄ የማያልፈውን ሰላም፣ አስገራሚ የሆነውን blessing በምድር ላይ እንድንኖረው እግዚአብሔር ጠራን። በምድር ላይ በቃ ደስተኞች ነበሩ። የተጠሩ ሁሉ ደስተኞች ሆነው ነው ያለፉት። ክብር ለኢየሱስ ይሁን። ማንም የተጠማ አንተ ነህ የምታውቀው የጎደለህን፣ አንቺ ነሽ የምታውቂው የጎደለሽን ነገር። ሁሉ ነገር ሞልቶላቸው ሁሉ ነገር ተትረፍርፎ ቤት ውስጥ በባዶነት የተመቱ ሰዎች አሉ። መርዝ በጥብጠው የሚጠጡ አሉ። ራሳቸውን በገመድ አንቀው የሚገሉ አሉ። ይሄ እኮ የህይወት መጉደል እኮ ነው። የእግዚአብሔር ልጅ ኢየሱስን አለማግኘት እኮ ነው። አሳራፊው ጋር አለመገናኘት እኮ ነው። ስለዚህ ኢየሱስ ይጠራሃል። የተጠማህ ወንድሜ፣ የተጠማሽ እህቴ፣ ቃሉን የምትጠግቢበት ያልተመረዘ ያልተበረዘ ንጹህ ወንጌል የምትመገቢበት ስፍራ። አሁን እየሰማሁ ነው አንዳንድ ነገር ባለሁበትም በዚህ በዴንቨር የተጠራ አንድ ጠንቋይ አለ የሚመጣ ጠንቋይ፣ የስንት ሰው ህይወት ያበላሸ ጠንቋይ ማለት ነው። በአጥማቂ ስም አጋንንት ሰው ላይ የሚሞላ ማለት ነው። እዚህ አካባቢ ያላችሁ ስሙ፣ እንደውም በሚቀጥለው ሳምንት ከአባ ተክለ ማርያም ጋር በዚህ ጉዳይ እንገባለን። Live ገብተን የምናስተላልፈው መልእክት አለ። በተለይም ኮሎራዶ ያላችሁ ሰዎች፣ በደንብ የተዘጋጃችሁ፣ አጋንንት ለመሞላት የተዘጋጃችሁ ሰዎች፣ በሱዳን አስማትና በጨሌ መንፈስ በሟርትና በድግምት የሚሰራ ሰው ያጠምቀናል ብላችሁ የተዘጋጃችሁ፣ እግዚአብሔር ምስክሬ ነው። ይሄ ትልቅ ማስጠንቀቂያ ነው፣ ይድረሳችሁ። ካሁኑ በመረጃ እንናገራለን። የስንቱ ሰው ህይወት ተበላሽቷል። በዚህ ዘመን በኢየሱስም ስም ይሁን በዚህ በአመኑ በሚባሉት ወይም ደግሞ ፕሮቴስታንት በሚባለው ማህበረሰብ ውስጥ የምናያቸው በጣም ብዙ ነገሮች አሉ። በጣም ብዙ። ዲያብሎስ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ እንደተጻፈ የሚያስመስል ብዙ ነገር አለ። እውነት እየመሰለ የሚሰራ ብዙ ነገር አለ። ነገር ግን የእግዚአብሔርን እውነተኛ መንፈስ የተሞሉ ሰዎች፣ የኢየሱስን መንፈስ የተሞሉ ሰዎች፣ ኢየሱስን ከሞት ያስነሳውን መንፈስ ያገኙ ሰዎች፣ የዳኑ ሰዎች በእንደዚህ አይነት ነገር አይሸወዱም፣ አይሸወዱም። መናፍስትን መርምሩ፣ ከእግዚአብሔር ነው ወይስ ከሰይጣን የሚለውን ፈትኑ ተብሎ ተጽፏል። የተጠራኸው ህይወት እንዲሆንልህ ነው እንጂ እንደዚህ ባለ አሰራር እድሜህን እንድትፈጀው አይደለም። ሰምተሻል፣ ሰምተሃል። የማይነቀል ሌላ ድግምት ቤትሽ ውስጥ ትተኪያለሽ። የማይነቀል የጨሌ መንፈስ፣ በጣም መጥፎ የሆነ ትውልድሽን የሚበላ፣ ትውልድህን የሚበላ፣ ጌታ ምስክሬ ነው። የምናገረው በጌታ በኢየሱስ ክርስቶስ መንፈስና ኃይል ነው የምናገረው። እናፈርሳለን፣ እንጸልይበታለን፣ እንወጋዋለን። ይሄን መንፈስ፣ ይሄንን spirit ከምድሪቱ ላይ እንመታለን። በጌታ በኢየሱስ ስም የተመታ ይሁን። አይከናወንለትም። ትውልድ የሚበላ መርዝ ያለበት አጀንዳ ይዞ የሚመጣ ሳይሳካለት ነው የሚሄድ። በጌታ በኢየሱስ ክርስቶስ ደም ምድሪቱን እንሸፍናለን። የትኛውም መንፈስ ሰለባ አይሆንም። ይሄ ህዝብ ለክርስቶስ ኢየሱስ ዋጋ የተከፈለለት ህዝብ ነው። ደም የተከፈለለት ህዝብ ነው። ከሃይማኖት አጀንዳ፣ ይሄ ከሃይማኖት ድርጅት አንጻር ነገሮችን የምታዩ ሰዎች ህሊናችሁን አስተካክሉ። ይሄ የእግዚአብሔር መንግስት ጉዳይ ነው። Kingdom mind ካለህ ነው ይሄ የምትሰማውና የሚገባ የእግዚአብሔር መንግስት ህሊና ሲኖርህ ነው። የእግዚአብሔር መንግስት ህሊና ውጡ ከእስራት። እንደዚህ ካለ ጽንፈኝነትና አጥር ጠበቅ ከሆነ አመለካከትና ግንዛቤ ራሳችሁን ነፃ አውጡ። ለየትኛውም የሃይማኖት ድርጅት አይደለም ክርስቶስ የሞተው፣ ለሰው ልጅ ነው። የሰው ልጅ ክቡር ነው። አንቺ ክቡር ነሽ፣ አንተ ክቡር ነህ። ደም የተከፈለልን፣ ህይወት የተከፈለልን፣ መጫወቻ እንዳትሆን፣ መጫወቻ እንዳትሆን። እውነተኛውን ወንጌል የምትሰሙበትን እድል እግዚአብሔር ሲሰጣችሁ ተጠቀሙበት። የምታመልጡበትን መንገድ እግዚአብሔር ሲጠቁማችሁ ነቃበይ፣ ነቃበል፣ ተጠቀምበት፣ ራስህን አስመልጥ። ስንቱ ነው ጀዝቦ የተቀመጠው በየቤቱ በጨሌ መንፈስ ታስሮ ተጠፍንጎ በሱዳን አስማት፣ በአረብ አስማት ያለበትም የሌለበትም እየጮኸ በቃ የሚስማማ መንፈስ ማለት ነው። ከጥልቁ ከዘንዶ አሰራር ጋር የተቆራኘ። ስለዚህ next week ሮብ እንገባና በደንብ እንናገራለን በዚህ ዙሪያ። ዝም አንልም። ህዝብ ሲበላና ሲጠፋ ዝም ብለን አንመለከትም። ልጆችሽን፣ ራስሽን፣ ራስህን፣ ልጆችህን፣ ትዳርህን፣ ኑሮህን አትርፍ። እውነት ካልመሰለ በተግባር ኖረ ታየዋለህ፣ ትተነፍሰዋለህ ማለት ነው። ይሄንን ቃል ማትቀበል ከሆነ፣ ይሄን ማስጠንቀቂያ ማትሰማ ከሆነ እየኖርክ መከራውን እየገፈገፍክ ታየዋለህ። እግዚአብሔር ምስክሬ ነው። እግዚአብሔር የሰጣችሁን ማስጠንቀቂያ ስሙ። ኢየሱስ የተጠማ ወደ እኔ ይምጣ ነው ያለው።
ወደ እኔ ይምጣ። ስለዚህ ወደ ኢየሱስ ክርስቶስ መንግስት ተጠርታችኋል፣ ተጠርታችኋል ወገኖች። ሮሜ ምዕራፍ 8 ላይ ደግሞ እንሄድና ሶስተኛውን ጥቅስ እናያለን። ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ የጠራን እግዚአብሔር እንደሆነ ደረጃውን ከጥሪ ጀምሮ ያለውን ያሳየናል። እንደዚህ ይላል ሮሜ 8:29 ላይ፣ ሮሜ 8:29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ፣ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። የልጁን መልክ ወደ መምሰል ነው የምንጠራው። ሌላው አሁንም እዚህ ላይ religion የሚባል ነገር የለም። ሲጀመር በሃይማኖትና በእምነት መካከል ገደል አለ፣ ልዩነት አለ። እግዚአብሔር አሁንም በጳውሎስ መልእክት ውስጥ እየነገረን ያለው ሌላ ዓለም የልጁን መልክ ወደ ማንንም ወደ መምሰል አይደለም። ማንንም ወደ መምሰል አይደለም። እንደማንም ለብሶ መምነሽነሽ እሱ አይደለም የእግዚአብሔር አጀንዳ። እሱ አይደለም የእግዚአብሔር፣ ወደ የትኛውም ድርጅት አይደለም። የልጁን መልክ፣ ሃሌሉያ፣ የልጁን መልክ ወደ መምሰል። ስለዚህ የተጠራ ነው በልጁ የልጁን መልክ ለመምሰል ለልጁ ለከበረ ህይወት ነው የተጠራ። ማንንም እንድትመስል አይደለም የምትጠሪ፣ ማንንም እንድትመስል። እኔም የተጠራሁት ልጁን እንድመስል ነው። አንተም የተጠራው ልጁን እንድትመስል፣ አንቺም የምትጠሪ ያለሽው ልጁን እንድትመስል፣ ሌላ ነገር አይደለም እግዚአብሔር የሚናገረው። ነፃ ውጡ፣ ነፃ ውጡ፣ ከታሰረ ማንነት ነፃ ውጡ። እርግጥ ነው 3000 ዘመን ያህል ተደራርቦ ህዝብ ላይ የተከመረ ዕዳ በአንድ ጊዜ ይናዳል ማለት አይቻልም። እግዚአብሔር ግን ሊንደው ይችላል። አንድ ቀን አይደለም አንዲት ሰኮንድ እግዚአብሔር ወስዶ ያደባየዋል። በቃ ከህሊና ውስጥ ልክ ስትድን ማለት ነው። ይሄ ሁሉ ዘመን የተጫነብህ ዕዳ ሳታውቀው አንድ ጊዜ ውሃ ቆሻሻን ጠርጎ እንደሚሄደው ከውስጥ ይሄ የሃይማኖት ጽንፈኝነት ቆሻሻ ተጠርጎ ነው የሚወጣል። በቃ ጴንጤነት ራሱ ማለት ጴንጤነት በሽታ ከሆነብህና ሃይማኖት ከሆነብህ ፍራ ፍራ። ድርጅታዊ አቋም ሙሉ ወንጌል ብቻ ካልክ፣ ቃለ ሕይወት ብቻ ካልክ፣ አድቬንቲስት ብቻ የምትል ከሆነ ወደ መንግስቱ መንፈስ ካልገባ፣ ወደ እግዚአብሔር ልጅ መልክ መምጣት ካልቻለ የኔ መንግስት ከዚህ አይደለችም ነው የሚለው እሱ ሲጠየቅ፣ የኔ መንግስት ከዚህ አይደለችም፣ ከዚህ ዓለም አይደለም። ይሄ ሰዎች የፈጠሩት አሰራር ነው። ሰዎች ተሰብስበው ጌታን የሚያመልኩበት ቸርቾች በጣም ብዙ አሉ። እውነትን የሚናገሩ ሐሰት በሐሰትም የቆሙ አሉ። መለየቱ የኛ ተግባር ነው። በመንፈስ ቅዱስ ተሞልተናል፣ እንለያለን። ምን ችግር አለ? አብጠርጥረህ የምታይበትን ጸጋ እግዚአብሔር ይሰጣል። የትኛው ነው በእውነት መንፈስ የሚሰራው? የትኛው ነው በሐሰት መንፈስ የሚሰራው? ትለየዋለህ ማለት ነው። መንፈሱን እግዚአብሔር ሰጥቶናል። የተጠራ ነው ግን ለየትኛውም ወግነን በቃ የኔ ጥሪ እዚህ ጋር ነው ብለን እንድንቆም እዚህ ምድር ላይ አይደለም ያንተ destination፣ ይሻገራል ሰማይ። የትኛውም ህብረት ውስጥ ተቀላቀል፣ ያንተ ህሊና ግን ማሰብና ማመን ያለበት የልጁ የኢየሱስን መልክ ወደ መምሰል ለማደግ ነው። የኢየሱስ መንግስት፣ የምትመጣዋ መንግስት፣ አሁን ባንተና በኔ ህይወት ባንቺ ህይወት የገባችው መንግስት፣ ዘላለማዊው ህይወት፣ የዘላለም ህይወት ጉዳይ እሱ ነው የሚያሳስበው፣ እሱ ነው። እግዚአብሔር ይመስገን፣ ጌታ ይባረክ። እንዲህ አይነት ህሊና ስለሰጠ፣ ከጨለማው ነፃ ስላወጣ። ሰው መንፈሱ ከዳነ ሰውነቱ ሁሉ ይድናል። በቃ መጀመሪያ ራስህን ነው የሚያድነው እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ የልጁን መልክ እንዲመስሉ ተወስኗል። ሃሌሉያ! ተወስኗል፣ ተወስኗል። ይሄን መልእክት ስናገር አንዳንድ ሰዎች ደስ ላይላቸው ይችላል። በየትኛውም ስፍራ ያሉ ሰዎች ላይደሰቱ ይችላሉ። ደግሞ ሐሴት የሚያደርጉ አሉ። እውነተኛ መልእክት ሲሆን ደስ የሚላቸው ደግሞ አሉ። ክብር ለኢየሱስ ይሁን። ደስ ለማይላቸው ሰዎች የምነግረው መልእክት ምንድነው? እስራት ውስጥ እንዳሉ ነው። አሁን በምለው እስራት ውስጥ ናቸው ያሉት ማለት ነው። በቃ ይሄ ብቻ የሚሉና እግዚአብሔር በሌላ ስፍራ የሚሰራውን ነገር መቀበል የሚያቅታቸው ከሆነ የተገነዘ ጭንቅላት ማለት ነው። ሬሳ ጭንቅላት ማለት ተገንዟል። ነፃ ውጣ። ለየትኛውም የሃይማኖት ድርጅት specially ክርስቶስ አልመጣም። ለየትኛው ክቡር የሆነው የሰው ልጅ እንዲድን፣ የሰው ነፍስ እንዲድን ነው የመጣው። ክብር ለእግዚአብሔር ይሁን። ለዚህ ነው እህቴ በክርስቶስ ፍቅር ሆኜ ይህንን ወንጌል ምነግርሽ። ጌታ ምስክሬ ነው። ምንም አይነት ክፋት ሳይኖር በውስጤ አንቺ እንድትድኝ፣ አንተ እንድትድን፣ ወጣቱ ወንድሜ አንተ እንድትድን፣ እባካችሁ የእግዚአብሔርን ቃል ስሙ ይላል ጳውሎስ። እባካችሁ እያለ እለምናችኋለሁ እያለ በልመናም ቢሆን በምስክርነት መንፈስም ቢሆን በተግሳጽም ቢሆን እያንዳንዱን መልእክት ወደ እናንተ ሳመጣ እግዚአብሔር ምስክሬ ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ ፍቅር ነው የምናገረው። ህይወት እንዲሆንላችሁ ነው የምናገረው። ስለዚህ እንዲመስሉ የልጁን መልክ አስቀድሞ ወስኗልና። ከዛ ምን ይላል? አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸዋል። የህይወት ጥሪ ጠራቸው። በልጁ ጠራቸው፣ በቃሉ ጠራቸው፣ በመንፈሱ ጠራቸው። የልጁን መልክ እንዲመስሉ እግዚአብሔር አብ ደግሞ ጠራቸው። ድግስ ደግሶ ጠራቸው። ድግሱን አክብሮ የመጣ አለ፣ ልጁን የተቀበለ አለ፣ ሰርጉን የተቀላቀለ አለ፣ ልብሱን ለውጦ ማለት ነው። እምቢ እርሻ አለብኝ፣ ስራ አለብኝ፣ ትዳር አለብኝ፣ የልጆች ጉዳይ ብሎ ደግሞ የቀረ አለ። ሁሉም የየራሱን ምክንያት የሰጠ አለ። የመጡ አሉ። በመንገድ ዳር የተሰበሰቡትን ሁሉ ጠራቸው። የተጠሩት የማይገባቸው ስለሆኑ ምሳሌ እኮ ነው ጌታ የሚናገረው። እንዴ የተጠሩት የማይገባቸው ሆኑ። ስለዚህ በመንገድ ዳር ያሉትን ሁሉ ሰብስባችሁ አምጡልኛል። እግዚአብሔር የሰው ልጆች በሙሉ ይልቁንም የተጠሩት አይሁድ የአብርሃም ዘር በስጋ የሆኑቱ አንቀበልም ሲሉ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የመጣው የእግዚአብሔር ወንጌል የክብሩ ወንጌል ጥሪ እነሱ አሻፈረኝ ሲሉ ደግሞ ወደ አሕዛብ ፊታቸውን ዘወር አድርገው ሐዋርያቱ አገለገሉ። ሁሉም ተጠራ። አሕዛብ ከህዝብ ጋር እንዲወርስ የእግዚአብሔር ፈቃድ ስለሆነ በዘር አሕዛብ ሁሉ ይባረካሉ የሚለው ለአብርሃም የተገባው ኪዳን በኢየሱስ ክርስቶስ እንዲፈጸም እግዚአብሔር ስላደረገ ሁሉን ጠራ። ለሰርጉ ተጠርተሃል። የበጉ ሰርግ እየደረሰ ነው። የበጉ ሰርግ እየደረሰ ነው። እግዚአብሔር ያብራልህ ወንድሜ፣ እግዚአብሔር ያብራልሽ እህቴ። የበጉ ሰርግ እየደረሰ ነው። የማይቀረው የክርስቶስ ዳግመኛ መምጣት እየደረሰ ነው። እያንዳንዱ የተቀበለውን ጥሪ አሜን ብሎ መምጣት ካልቻለ እሳት አለ፣ ጥፋት አለ፣ የዘላለም ቅጣት አለ። የዘላለም ሕይወት እንዳለ ሁሉ የዘላለም ቅጣት አለ። በኃጢአት ንስሐ ሳትገቡ በኃጢአታችሁ እየባሳችሁ የምትሄዱ ሰዎች፣ እያወቃችሁ የምትበድሉ፣ ህዝብ የምታስቱ፣ እናንተ ራሳችሁ በማታምኑበት ህይወት ያላችሁ፣ ለሌላው ደግሞ ያንን የማታምኑበትን ነገር እንናገራለን የምትሉ የባሰ ፍርድ አለባችሁ። ንስሐ ግቡ። የህይወት ጥሪ ነው እግዚአብሔር እየጠራችሁ ያለው። ጠራቸው። የጠራቸውን እነዚህን ደግሞ አጸደቃቸዋል። እግዚአብሔር ታማኝ ነው። ኢየሱስ ወደ እኔ መጣውን ወደ ውጭ አላወጣውም እንዳለ ከጠራህ በኋላ ያጸድቅሃል። ሃሌሉያ። ጽድቅ በክርስቶስ ኢየሱስ በማመን ነው። ያህዌ ጽድቄ ነው ማለት በዕብራይስጥ ቋንቋ እግዚአብሔር ጽድቃችን ማለት ነው። የዘላለም ሕይወት ቤተክርስቲያን የምንሰበሰብባት ቤተክርስቲያናችን መሪ ቃል እግዚአብሔር ጽድቃችን የሚለው ቃል ነው።
እግዚአብሔር ጽድቃችን፣ እግዚአብሔር ነው የሚያጸድቀው፣ ጽድቃችን እሱ ነው። ከዛስ ያጸደቃቸው እነዚህን ደግሞ አከበራቸው። የምንከብርበት ደግሞ ጊዜ አለ። ይሄንን የተዋረደውን ስጋችን የሱን ክቡር ስጋ እንዲመስል ይለውጠዋል ብሎ ጳውሎስ በፊልጵስዩስ መልእክቱ ላይ እንደተናገረ ምንከብርበት ጊዜ አለ። ደግሞ ምንከብርበት ወገኖቼ፣ ይሄን ጥሪ አሜን ብላችሁ ተቀብላችሁ ስትመጡ እግዚአብሔር ያጸድቃችኋል። አምኗል በልጄ ስለዚህ ጻድቅ ነው፣ ትታተማል። ጌታ እንዳለው ደግሞ የህይወት ውሃ ምንጭ ከሆድ ይፈልቅልሃል። በቤተ ክርስቲያን ውስጥ እውነተኛን ወንጌል እየተሰበክ የመንፈስ ቅዱስን የጸጋ ስጦታዎች እየተለማመድክ ትኖራለህ። ኢየሱስ ሲመጣ ደግሞ ወደ ሰርጉ ትወሰዳለህ፣ ትነጠቃለህ፣ ትከብራለህ። ይሄ የሚሞተው የሚበሰብሰው ስጋ የማይበሰብሰው ይሆናል ማለት። ስለዚህ እግዚአብሔር ጠርቶናል። ከዚህ ጥሪ ውጪ ሌላ ጥሪ አትፈልጉ። ማንም የእግዚአብሔር መንግስት ውስጥ አያስገባሽም። ማርያም አታስገባሽም። ገብርኤል አያስገባሽም። ዝክር የምትዘክሪላቸው በየወሩ ዳቦ የምትደፊላቸው በሙሉ አማልክት አያስገቡሽም። ጌታ ምስክሬ ነው። No way, no way። የምትድነው እግዚአብሔርን ስታውቅና ኢየሱስን የግል አዳኝ አድርገህ ስትቀበል ነው። በቃ መጽሐፍ እንዳለ የዮሐንስ ወንጌል ምዕራፍ 17 ላይ ሃሌሉያ ሲጸልይ ኢየሱስ ምን አለ? እንደዚህ ይላል ቁጥር 3 ላይ፣ ምዕራፍ 17 ቁጥር 3 ዮሐንስ ወንጌል፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ እች የዘላለም ሕይወት ናት። ኢየሱስ እኮ ነው፣ አብን ነው፣ ወደ አብ እየጸለየ ባለበት ጊዜ ነው ይሄንን የጸለየው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። አውቀ ስትቀበለው የዘላለም ሕይወት ታገኛለህ። ሌላው በሙሉ አይጠቅምሽም። ጨርቅ እያለበሱ የሚያሰግዱሽ ሲኦል ነው የሚከትሽ። እውነት ነው የምናገረው፣ አልዋሽም። በሸራ እየሳሉ በየቤቱ እንድትሰቅሉ የሰጧችሁ ሲኦል ነው። የሲኦል መንገዶች ናቸው፣ የሲኦል ደጆች ናቸው እነሱ። ማርያምንም ገብርኤልንም ሚካኤልንም አይወክሉም፣ አይወክሉም። ቅርጻ ቅርጽ ስዕል በእንጨት ቢሰራ በብረት ቢሰራ በጀሶ ቢሰራ ታቦት ብትለው መስቀል ብትለው ምን ብትለው የምትሰግድለትና የምታመልከው ያ ነገር ጣዖት ስለሆነ ሲኦል ነው የሚከትል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነ ሃሌሉያ ወደ እሱ ስትመጣ ግን ትድናለህ፣ የዘላለምን ሕይወት ታገኛለህ። ስለዚህ ይህን የሕይወት ጥሪ ለእያንዳንዳችሁ እግዚአብሔር ያቀርባል። ታዲያ ይሄ ጥሪ ከደረሰን በኋላ ለመወሰን ምን እናድርግ የሚሉ ሰዎች አሉ። ለመወሰን ምን ላድርግ ብላ የጠየቀች አለች። ገብቶኛል፣ ሲሰበክ እሰማለሁኝ፣ even መጽሐፍ ሁሉ ገዝቻለሁ አለችኝ። መጽሐፍ ታምረ ማርያም፣ እነዚህ ሰዎች የሚናገሩት እውነት ነው ወይስ ውሸት ነው ብዬ ታምረ ማርያም አልቀረኝም አለች። አስገዛው አለች። አስልኬ አስመጣው። ተሰብስበን ቤት ውስጥ ማንበብ ጀመርን አሉ። ባልየው አልቀረ፣ ልጆች አልቀሩ፣ ተሰብስበው የሴትዮዋ እናት ተሰብስቦ ታምረ ማርያምን ምርመራ። ይሄ ሁሉ ጉድ እኔ የምናገረው ሐሰት መስሎ ነበር የሚሰማቸው። ከዛ ገብተው ሲያነቡ ሲያነቡ ውሸት ነው። ያ የውሸት ድግስ እዛ ታምረ ማርያም ላይ ተቆልሎ ተቀምጧል። እኔ የምናገረው ገጽ በገጽ ሲያዩት እዛ ላይ አለ ማለት ነው። ውሸቱ ማለት ነው። ይሄ ለዘመናት ህዝቡ ሲታለልበት የኖረው የሐሰት አሰራር በሙሉ ተቀምጧል። 78 ነፍስ የበላውን በጥርኝ ውሃ አስማረችው ማርያም፣ ኪዳነ ምሕረት ቅብርጥሴ ምናምን የሚለውን ማለት ነው። የተቆለለ የሰዎች ተረት ተረት፣ የአሮጊቶች ውሸት እሱ በሙሉ አይ ይሄ ሁሉ አውቄያለሁኝ። እነ ተክለ ሃይማኖት፣ ገድለ ተክለ ሃይማኖት፣ እነ ድርሳነ ሚካኤል ምናምን፣ እነ ሰኔ ጎልጎ በሙሉ እየገለጥኩኝ እያየው ትክክል ነው የተናገርከው፣ እውነት ነው። መውጣት ደግሞ እፈልጋለሁ፣ ተረድቻለሁ አለች። ነገር ግን ሚይዘኝ ነገር አለ አለች። ሚይዘኝ አንደኛ ማህበረሰቡ ጋር ያለው በማህበራዊ ህይወት የምኖራቸው ሰዎች ምን ይሉኛል እላለሁ አለች። ተቸግራ እኮ ነው፣ ተቸግራ ግራ ገብቷት ምን ይሉኛል፣ ልደት ሲደርስ ምንጠራራ፣ በዓል ሲሆን ቤተሰብ ደግሞ በስጋ የምንዛመዳቸው በባል በኩል በእህት በወንድም በኩል የመጡ በጣም ብዙ ኮተቶች አሉና ያንን እንዴት አድርጌ ነው ለመወሰን ምንድን ነው ማደርገው አለችኝ። በጣም ትልቅ ጥያቄ ነው። በጣም ትልቅ ጥያቄ፣ በጣም በጣም ትልቅ ጥያቄ። ጌታ ኢየሱስ ይባርክሽ እህቴ። እዚሁ ሀገር ያለች ናት። አሜሪካን ሀገር እኔ በምኖርበት በዚሁ በዴንቨር አካባቢ የምትኖር ናት። ግራ የገባት ናት። ወንጌል ትሰማለች፣ ትከታተላለች፣ ግን በቃ ተይዘዋል ማለት ነው። ይሄ የብዙ ሰው ጥያቄ ነው። የእሷ ብቻ እንዳይመስላችሁ፣ ብዙ አሉ፣ ብዙ አሉ። ለነሱ ሁሉ መልስ እንዲሆን አንድ የመጽሐፍ ቅዱስ ቃል ላንብብ። የሐዋርያት ሥራ ምዕራፍ 9 ላይ እንሄዳለን። ክብር ለኢየሱስ ይሁን። ጳውሎስ የህይወት ጥሪ ከደረሰው በኋላ ያደረገውን ወሳኝ የሆነ ለውጥ እና የህይወት ውሳኔ decision ምን ብሎ እንደተናገረ እናያለን ማለት ነው። ክብር ለኢየሱስ ይሁን። አነብላችኋለሁ። ቅዱሳን share አድርጉት፣ ይሄንን መልእክት share አድርጉት። መጀመሪያ የሐዋርያት ሥራ ምዕራፍ 9 ላይ ያለውን ታሪክ አነብላችኋለሁኝ። ጳውሎስ እንግዲህ ጌታ ከጠራው በኋላ ለምን ታሳድደኛለህ ብሎ፣ ማሳድድ እኔ አንተ ማን ነህ ብሎ ጠየቀው። የናዝሬቱ ኢየሱስ ነኝ አለው። ከዛ በኋላ ጳውሎስ እሺ ነው ያለው። ሊጸለይለት ወደ አናንያ የሚባል ሰው ጋር ላከው እና አይኖቹ ታውረዋል፣ ተሸፍነዋል። እስከሚጸለይለትና ቅርፊት ከአይኑ ላይ እስከሚወድቅበት ጊዜ ድረስ ለሶስት ቀንና ለሶስት ሌሊት ጾሟል፣ ጸልዮአል። በኋላ ቁጥር 17 ላይ ስታነቡ የሐዋርያት ሥራ ምዕራፍ 9 ቁጥር 17 ላይ አናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። እንዲጸለይለት ራሱ ኢየሱስ አናንያ የሚባለውን የጌታን ደቀ መዝሙር ላከውና ጸልይለት፣ መንፈስ ቅዱስ ይሞላል፣ የመረጥኩት ባሪያዬ ነው፣ ብዙ ስራ በሱ እጅ ነው የሚሰራው። ትላንት በማሳደድ ይታወቃል። ትላንትና ሰው በመግደል ይታወቃል። ትላንት ሰው በማሳሰርና የጌታን መንገድ በመቃወም የሚታወቅ ሰው ነው። ዛሬ ግን መርጬዋለሁኝ፣ ለኔ ምርጥ ዕቃ ነው፣ የአገልጋዮች ሁሉ ራስ ሊሆን የሚችል፣ መልእክቶቹ ብርቱ የሚሆኑ፣ በአሕዛብ ምድር እንኳን ስለኔ የሚመሰክር እሱ ነውና በል ጸልይለት ብሎ ላከው። አናንያ መጥቶ እንዲህ ነው ያለው፣ ታይ ዘንድ አይኖች ይበሩ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ጸለየለት። ወዲያውም እንደ ቅርፊት ያለ ከአይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ፣ መብልም በልቶ በረታ ይላል። ወዲያው እግዚአብሔር ረዳው፣ ተጠመቀ፣ አይኑ ተገለጠ፣ ወዲያው በቃ በራለት። አሁን እህቴ ይህንን ጥያቄ ጠየቅሽኝ፣ እግዚአብሔር እውነቱን አብርቶልሻል፣ ገብቶሻል። ወደ ኋላ ማለት አያስፈልግም። ወስኖ መምጣት ነው የሚያስፈልገው። ወስኖ መውጣት፣ ከቤት መውጣት ወደ ጌታ እውነተኛ ወንጌል ወደሚነገርበት ስፍራ እንድትመጪ፣ እውነተኛ ወንጌል ጌታ በፍጹምነት በሚመለክበት ማለት የእግዚአብሔር ቃል በሙላት በሚነገርበት ሸቀጥ በሌለበት በቃ እግዚአብሔርን በየዋህነትና በፍቅር መከተል ከሚፈልጉ ጋር የፈለግሽው ቦታ እኛ ጋር ብቻ ነው አልልሽም። እኔ ባለሁበት church ብቻ ተገኘ አልልሽም። እንደሱ ካልኩኝ ቅድም እንዳሉት ሰዎች ነው መሆነው። በተመቸሽ ስፍራ ያንቺ ነፍስ እንዲድን ነው የምፈልገው። ጌታን በቃሉ ስልጣን ከሚያከብሩና ከሚያመልኩ ጋር ህብረት ማድረግ ትችላለሽ። የትኛውም ወንጌል የሚሰበክበት Bible base በሆነ church ማለት እንደዚህ አይነት ቅራቅንቦ በሌለበት ስፍራ ሄደሽ ማምለክ ትችላለሽ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። አለቀ። ውሳኔ ማለት ይሄ የሚጎትት ነገር የለም። ከጳውሎስ በላይ መቼም አንቺን ሊጎትት የሚችል ነገር የለም። እህቴ ይሄን ጥያቄ ጠየቅሽ። ጳውሎስ እኮ ማለት ከገማልያል እግር ስር ቁጭ ብሎ የአይሁድን ሕግና ስርዓት ሸምድዶ በልቶ የዋጠ ሰው ማለት ነው። በጣም ኃይለኛ ቀናተኛ የነበረ፣ ለአባቶቼ ወግ ከመጠን ይልቅ ቀና ነበረ የሚል ሰው ነው። ሊያስገድለው ይችላል። አንቺን ማንም አይነካሽ። የሃይማኖት ነፃነት ያለበት ሀገር ነው የምትኖሪው። ማንም አይነካሽ። የዘመድ ጉዳይ የእንትን ጉዳይ ኢየሱስ ሲገባሽ ዘመድ ምንጣጣ ገለመለ የሚባል ነገር የለም። መጀመሪያ ህይወትሽን አትርፊ። የዘላለም ህይወት፣ ስለ ዘላለም ህይወት ነው የምነግርሽ። እግዚአብሔር ሊሰጥሽ ያሰበውን ትልቁን የዘላለም ስጦታ በዘመድ ምክንያት እንዳታጭ፣ በአክስት፣ በአጎት፣ በባል ቤተሰብ፣ በእናት ቤተሰብ በሚባል ጣጣ እንዳታጩ። ወዲያው ነው የሚለው። ክብር ለእግዚአብሔር ይሁን። ወዲያው ሲገባሽ ወዲያው እጅ እጅ ሳይል ሳይበላሽ ነገሮች ላይ በላይ እየተደራረቡ ገና ማትወስኝበት ሌላ ጣጣ ውስጥ ከመግባትሽ በፊት ወዲያው። ጳውሎስ እኮ ስብከት ነው የጀመረው። በቃ ወዲያው። አይገርማችሁ? እንዴት አይነት መባረክ ነው! በቃ ሲገባህ እንዲህ ነው። ስለዚህ የሚያስወስንሽ የእግዚአብሔር መንፈስ ነው። መጀመሪያ ጸልይ፣ ተንበርክከሽ እውነተኛው የእግዚአብሔር መንፈስ እንዲረዳሽ ጸልይ። እህቴ መንፈስ ቅዱስ እባክህ እርዳኝ፣ እንድወስን እንድጨክን እርዳኝ። አያችሁ፣ ጸሎት ያስፈልጋል። ጴጥሮስን እኮ ፈሪው በገረድ ፊት 3 ጊዜ ኢየሱስን የካደውን ሰው ልክ መንፈስ ቅዱስን ከተሞላ በኋላ በአይሁድ ፊት ቆሞ እናንተ ሰቅላችሁ የገደላችሁትን ኢየሱስን እግዚአብሔር ከሞት አስነሳው አላቸው። በጣም ከባድ የሆነ ምስክርነት። በጣም ማን ነው ይሄን ያስቻለው? መንፈስ ቅዱስ። በመንፈስ ቅዱስ እንድትሞይ ጸልይ፣ እንዲረዳሽ ጸልይ። እግዚአብሔር ይሰማሻል። እግዚአብሔር ይሰማሻል። ቤትሽን ዘግተሽ ሰው በሌለ ጸልይ። በቃ መንፈስ ቅዱስ እርዳኝ፣ ኢየሱስን ከሞት ያስነሳኸው መንፈስ በእኔም ሕይወት ስራ፣ ጴጥሮስን የረዳኸው መንፈስ፣ ጳውሎስን የረዳኸው መንፈስ እኔንም አግዘኝ እንድጨክን እርዳኝ በይው። አቅም ይጨምርልሻል፣ ይሰጥሻል። ከዛ ሰብረሽ ነው የምትወጪው። ከዛ በኋላ መጥተው ምን ነው ምን ነካሽ አንቺም ይሉሻል። ሲሉሽ ያልቀመሰ ያልተነካ ግልግል ያውቃል፣ ኢየሱስን እንድታገኝ እመክርሃለሁ ትይዋለሽ። ከዛ በኋላ አፍሽን ሞልተሽ የት ልትሄጂ ነው ሲሉሽ church ልትሄጂ ስትይ የት ልትሄጂ ነው ሲሉሽ አትፈሪም እንደ ድሮ church ልሄድ ነው፣ ሃሌሉያ፣ ኢየሱስን ላመልክ ልሄድ ነው። ዳንስ ቤት በምትሄጂበት ዘመን ማንም አይጠይቅሽም። ማንም የፈለገ ወደ ማመንዘር ህይወት ቢኬድ፣ ወደ ጭፈራና ወደ ዳንስ፣ ወደ መጠጥ ቤት ባለጌ ወንበር ላይ ተቀምጦ ሌሊቱን ሙሉ ስታሳልፍ አንድ ሰው አይናገርም። ጌታ ጋር ስትመጣ ነው ሰይጣን ሚንጨረጨረው፣ ቀንዱ የሚያሾለው። ወስነህ ውጣ፣ ህይወትሽን አድኝ፣ ህይወትሽን አትርፊ። ስለዚህ ጸልይ፣ ከዛ የእግዚአብሔር መንፈስ ይረዳሻል ማለት። ሌላው ግን በራስሽ ደግሞ መወሰን ያለብሽ የክርስቶስ ኢየሱስ እንደሆንሽና ጌታን መቀበል። ደዊ ከመጽሐፍ ደዊና ማውራት እንችላለን። እንደዋወል፣ እናውራ። ጌታን የግል አዳኝሽ አድርገሽ ተቀበይ። ልክ ጌታን የግል አዳኝሽ አድርገሽ ስትቀበይ የህይወት መንፈስ ህግ ነው ወደ ውስጥሽ የሚገባው። ሃሌሉያ! እሱ ነው የህይወት መንፈስ ህግ ይገባል። ከኩነኔ ነፃ የሚያወጣ፣ ከፍርድ ነፃ የሚያወጣ ያ ህይወት ውስጥሽ ይገባል ማለት። ያኔ በቃ ሌላ እርዳታም አትፈልጊም። አንቺ ራስሽ ምስክር ነው የምትሆኚ። ትበጠብጪዋለሽ አካባቢውን። ሃሌሉያ! ኢየሱስ ያድናል ነው የምትይው። ከዛ በኋላ ቡናም ሊጠጣ ይምጣ፣ ለሐሜትም ይምጣ፣ ኢየሱስ ያድናል፣ ድነት ብታገኝ ይሻላል ነው የምትይው። ጌታ እንዲረዳሽ ደግሞ እንጸልያለን። በዚህ አይነት ሁኔታ ያላችሁ ወገኖቼ በሙሉ ይሄን መልእክት የምትሰሙ ስለ እናንተም እንጸልያለን። ውሳኔ ያስፈልጋል። ውሳኔ ያስፈልጋል።
ማንም አያስገባህም አንተን ወደ እግዚአብሔር መንግስት። ማንም ዛሬ የከበቡ ጓደኞች ምናልባትም ገንዘብ ብታጣና እንትን ብትል አንድ ሰው አጠገብህ አይደርስም። ይበተናል፣ በቃ ይበተናል። ሰውን አትተማመኑ፣ ሰውን አትተማመኑ ወገኖቼ። ራሱ ክርስቶስ የመጣው እሳት ልጥል ነው ነው የሚለው። እሳት ልጥል መጣው፣ ከነደደች ምን እፈልጋለሁ አለ። ባልን ከሚስት ልጅን ከአባት ከእናት ልለይ መጣው አለ። ምን ማለቱ ነው? በክርስቶስ ጉዳይ በዘላለም ሕይወት ጉዳይ ይለያያል፣ ሰው ይለያያል። በቃ ከኔ በላይ ቤተሰቡን የሚወድ ለኔ ሊሆን አይችልም ነው እኮ የሚለው፣ አይችልም። ስለዚህ ምንድነው እያለ ያለው የእግዚአብሔር ቃል? ወስኚ። የሚበልጠው ኢየሱስ ነው እንጂ ዘመድ ወገን አይደለም። የሃይማኖት ጽንፈኝነት አይደለም። የዘላለም ሕይወት ግንዛቤ ውስጥ መግባት ያስፈልጋል። የእግዚአብሔር መንግስት ህሊና ሊኖራችሁ ይገባል። የቄስ ሚስት ልትሆኚ ትችያለሽ። የቄስ ሚስት ለምን የፈለገ አይሆንም? ህይወት ማግኘት አለብሽ። በቃ አንቺ እሱ ሲድን ይድናል። ደግሞ ጥሪው ሲደርሰው ይለወጣል። እንደኔ አሽቀንጥሮት ይወጣል። ምን ችግር አለው? ኢየሱስ ይሳነዋል እንዴ? ስንቱን አሳበደው እኮ በፍቅር። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! በቃ ነፃ ያወጣል እሱ። ምንም ልትሆኚ ትችያለሽ፣ ግን በቃ ኢየሱስ ጠርቶሻል። ይሄ መልእክት ላንቺ ነው። ወስነሽ እንድትወጪ ወስነሽ። ኢየሱስ ጌታ። ይሄንን ሲያብራራ ታዲያ ጳውሎስ ምን አለ? በገላትያ መልእክቱ ላይ ሲጠራ እንዳላቅማማ፣ አያቅማማም። ጳውሎስ የሚያቅማማ ሰው አይደለም። ገላትያ ምዕራፍ 1:15 ላይ ሃሌሉያ! አረ ኢየሱስ ጌታ ነው። ገላትያ ምዕራፍ 1 ቁጥር 15 ላይ እንደዚህ ይላል። ከቁጥር 11 ጀምሮ ላንብብላችሁ ወገኖቼ፣ በጣም ደስ የሚለኝ የመጽሐፍ ክፍል ነው። ቁጥር 11 ጀምሮ ገላትያ ምዕራፍ 1 ከቁጥር 11 እስከ 17 ያለውን ነው ማነበው። ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም። ጌታ ምስክሬ ነው። በእኔም ሕይወት ይሄንን ነው እኔ ማውቀው። ይሄን ሁሉ ነገር ራሱ ክርስቶስ ገልጦልኝ እንጂ ቁጭ ብለን ተምረን አይደለም። ቁጭ ብለን ተምረን አይደለም። እዛው ያለውን ነው ዘፈን ስንሰማ ይኖር ነው። በቃ ድግምቱን ምኑን ነው ስንሰማ ይኖር ነው፣ ስንጮህ ይኖር ነው። ስለዚህ ጳውሎስ ምን አለ? ከሰው አልተቀበ ራሱ ነው ያስተማረኝ። ሃሌሉያ። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበረ አለ። ነገር ግን በእናቴ ማህፀን ሳለው የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። ከስጋና ከደም ጋር አልተማከርኩም። እቺን አስምሪልኝ እህቴ ወንድሜ፣ አስምሩልኝ ይሄን። ከስጋና ከደም ጋር አይደለም የምትማከረው፣ ከመንፈስህ ጋራ። ልብህ ውስጥ እግዚአብሔር ያስቀመጠው እውነት ይበልጣል። ልብህን አድምጥ። እግዚአብሔር ምን እያለህ ነው? እየተቃወመህ አይደል እንዴ መንፈሱ ስትሄድ? ለሰው ለይስሙላ ንግስ ነው ተብለህ ስትጠራ ነጠላ አንጠልጥለሽ ምትሄጂው፣ ነጠላ አንጠልጥለህ የምትሄደው እየተሰማህ አይደል እንዴ? እየጠዘጠዘህ አይደለም እንዴ? እንዴ እንዴት ክፉ ነገር መሰላችሁ። ከዛ በኋላ ሰው ታማክራለህ። አረ እንዴት እንሁን ትላለህ። አረ እንዴት ልሁን ትላለህ። ምንድነው የምትሆነው እንዴ? ወስን። ከመንፈስ ቅዱስ ጋር በህሊና እየወቀሰ ካለው ከእግዚአብሔር መንፈስ ጋር አብር አብር። በቃ መስማት ያለብህ ህሊና ውስጥ የመጣውን የመንፈስ ቅዱስ ምሪት ነው። ወንጌል እውነት ነው። እየሰማ ስለሆነ ወንጌሉ ደግሞ የእግዚአብሔር መንፈስ አንተ ውስጥ ያበራዋል።
ከዛ በኋላ ከምትኖረው ኑሮ ጋር እያነጻጸርክ እንድትጨነቅ ያደርግሃል። ጳውሎስ ምንድን ነው ያለው? ይሄ ነገር ከተገለጠልኝ በኋላ ከስጋና ከደም ጋር አይደለም የኔ ምክክር የነበረው አለ። በቃ ወሰንኩኝ፣ አራግፌ ወጣሁ አለ። ስለዚህ መልሱ ለመወሰን ምን ማድረግ አለብኝ ለሚለው ጥያቄ መልሱ መወሰን ነው። በእግዚአብሔር መንፈስ ሕሊናሽ ውስጥ ያስቀመጠውን እውነት ሰምተሽ መቁረጥ። ለምን የቀረ አይቀርም። አብሮሽ የሚቀበር የለም። እቺን ነገር ልንገርሽ፣ አብሮሽ አንድም ሰው አይቀበርም። ጌታ ምስክሬ ነው። ለምን አበድኩኝ ከነፍኩኝ አይልም፣ አይቀበርም። አልቅሶ በመሐረብ ጠራርጎ ዞር ነው። ያንቺ ነፍስ ግን ወደ እሳት ሊሄድ ይችላል። ያንተ ነፍስ ግን ወደ ሲኦል ሊወርድ ይችላል። ማንም አያድንህም። እዚሁ ነው ድነት። ከዚህም በፊት ተናግሬያለሁ። አሁን ነው የመዳን ቀን፣ አሁን ነው። ዛሬ ዛሬ አሁን ይሄንን መልእክት ስትሰማ ፍርድም አሁን ነው። በእግዚአብሔር ልጅ ስም ካላመንክ አሁን ተፈርዶብሃል። ድነትም ፍርድም አሁን። ስለዚህ ወስን፣ ወስኝ። ከስጋና ከደም ጋር አልተማከርኩም። ስትመክረው ቆይ ረጋበል የሚል አለ። ወጋው አደንዛዥ መንፈስ፣ ልብስ የሚጎትት ወደኋላ የሚያስቀር ባህል ምናምን እያመጣ የሰው ሕሊና ውስጥ ሊዘረግፍ የሚፈልግ ይሉንታ ምናምን የሚያመጣ ይሉንታ ከነፍሴ አይበልጥም። ለምን ጥርግ አይልም? ሁሉ ነገር ጥርግ። I don't care። ኢየሱስ ክርስቶስ ጌታ። መጀመሪያ ራስህን አድን፣ ራስህን አድን፣ ወደኋላም አትዙር ነው የተባለው። አንድ ሰው አብሮሽ አይቀበርም። የመቀበሪያ ምናምን ምናምን የሚሉ ሰዎች አሉ። መቀበሪያ አረ ከተከፈለ ነፍ ነው። እዚህ አሜሪካም በይው አፍሪካም ደሞ ለመቀበር ደግሞ የኢትዮጵያ ሕዝብ ለመቅበር ችግር አለበት እንዴ? አስተባብሮ በደንብ ገንዘብ አዋጥቶ ቀብር ሲባል አይደለ እንዴ እንደውም በደንብ የሚዋጣው እዚህ ሀገር ቀብር ሲባል እኮ ነው በደንብ የሚዋጣው። ስለዚህ ራስሽን አድኝ። ከስጋና ከደም ጋር አልተማከርኩም አለ። ከኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም አለ። ከኔም በፊት የነበሩት እንዴ ለምን እሱ ውስጥ ገባ የእግዚአብሔር መንፈስ። ሃሌሉያ! ኢየሱስ ጌታ። እኛ ካላተምንልህ የሚሉ አሉ። እኛ confirm ካላደረግንልህ እንዴ አይደረግም እኮ እንደዚህ። አንተን ራሱ ያዳነው ጳውሎስ ይኸው ጳውሎስን ያዳነው ነው ጴጥሮስን ያዳነው ወይም ደግሞ ዮሐንስን ያዳነው ነው ኢየሱስ ራሱ ጴጥሮስን ማነው ጳውሎስን ያዳነው። ያም የዳነው በጸጋ ነው፣ ይሄም የዳነው የጊዜ ጉዳይ ነው። ቀድሞ የዳነና ተከትሎ የዳነ ማለት ነው። I don't need any confirmation አለ። በቃ ተስማማው፣ ተሰማው። ስለዚህ ቀጥታ ወደ አገልግሎት። ሃሌሉያ። እኔ ምን በእኔ ህይወት happen ያደረገው ነገር ይሄ ነው። እግዚአብሔር ምስክሬ ነው። ብታምኑ ባታምኑ confirmation ኑ ከመንፈስ ቅዱስ ነው እንጂ ከሰው አይደለም፣ አይደለም። ከኔ በፊት ሐዋርያት ወደ ነበሩት ሄጄ እንዲህ ነው እንዲህ ነው ልል አልፈለግኩም አለ። ነገር ግን ወደ አረብ ሀገር ሄድኩ፣ እንደገናም ወደ ደማስቆ ተመለስኩ። ጸሎት ነበረው፣ የዝምታ የማስተዋል ጊዜ ነበረው። ደግሞም ይመሰክር ነበር። ወዲያው ደግሞ ይመሰክር ነበር። ስለዚህ ወስኚ፣ ጨክኚ። እንደ ኃያልና እንደ ጨካኝ ሰው ደግሞ እግዚአብሔር ካንተ ጋር ይወጣል፣ ካንቺ ጋር ይወጣል። መጽሐፍ ይናገራል ይሄንን። እንደ ኃያልና እንደ ጨካኝ ሰው እግዚአብሔር ካንተ ጋር ይሆናል። በቃ አንተ ስትጨክን ነው ታዲያ፣ አንቺ ስትጨክኝ ነው ታዲያ። ኦርቶዶክስ ነበረ ከሌ ጴንጤ ነበረ ምናምን የለም። አምነሃል ወይ ነው። በኢየሱስ በጌታ በኢየሱስ አምነሃል ወይ? እንዴት ባለ ህይወት ነው የኖርከው ነው። ስለዚህ ራስህን አድን ወንድሜ። የህይወት ጥሪ፣ ሃሌሉያ፣ የህይወት ጥሪ። ከዛ መጨረሻ ላይ ሌሎችም ሰዎች የጠየቁት እንዴት ነው ታዲያ ንስሐ የሚገባው? ጌታን ስትቀበሉ መጀመሪያ ኢየሱስ ክርስቶስ የግል አዳኛችሁ እንደሆነ በመመስከር confess በማድረግ ስለእናንተ የሞተው ሞትን ድል አድርጎ የተነሳው በአብ ቀኝ ያለው እሱ እንደሆነ ተመልሶ የሚመጣው እሱ እንደሆነ ትናገራላችሁ። በልባችሁ አምናችሁ በአፋችሁ ትመሰክራላችሁ። አንደኛው እሱ። ሁለተኛ ኃጢአተኛ እንደሆናችሁ በማመን ኃጢአተኛ መሆንህን ነው የምታምነው። መጀመሪያ ንስሐ ይሄ ነው። ንስሐ ማለት የራሱን ሸክምና ኃጢአት ላላራገፈ አንድ የጠመጠመ ቄስ ሄዶ ማውራት አይደለም። ንስሐ አትቀልዱ፣ አትቀልዱ። በዚህ በኦርቶዶክሱ በካቶሊኩ ምናምን አለ የተለመደ የተጨማለቀ ነገር አለ። በቃ የሚገርማችሁ የብዙ ካህናት ህይወት፣ ይሄ ካህናት ተብሎ የሚጠሩት፣ ቄስ ተብሎ የሚጠሩት፣ መነኩሴ ተብሎ የሚጠሩት የብዙዎቹ ህይወት የሰዎችን ኃጢአት በመስማት የተነሳ ህሊናቸው ውስጥ የዝሙት መንፈስ፣ ህሊናቸው ውስጥ የመጠጥ መንፈስ፣ ህሊናቸው ውስጥ ያደንዛዥ እጽ ይጨመራል በየዕለቱ የሰውን ኃጢአት በሰሙ ቁጥር። ስለዚህ እሱ ራሱ እንደዛ ወዳለ ህይወት ነው። በቃ በሙሉ ስታዩ ህይወቱ የተጨማለቀ ነው። በቃ ነበርኩኝ፣ እኔም ከነሱ አንዱ ነበርኩኝ። ጌታ ኢየሱስ አዳነኝ። ሃሌሉያ። የምትሰሙት ራሱ ያበላሻል ጭንቅላት። ለሰውየው ምኑ ይነገራል? እሱ ራሱ ሸክሙን መሸከም አቅቶት የጎበጠ፣ እሱ ራሱ የራሱን ኃጢአት መሸከም ያቃተው ማን ያሳርፈኝ እያለ ያለ፣ ጠዋትና ማታ መጠጥ በመጠጣት ጠጅ በመጠጣት የጭንቅላቱን ወቀሳ መርሳት የሚፈልግ፣ በስንት የህሊና በሽታ የሚሰቃይ በሙሉ እግዚአብሔር ምስክሬ ነው። እረፍት የሌለው፣ እንቅልፍ የሌለው፣ የሚበዘብዝ፣ የመበለቶችን ቤት የሚበዘብዝ ነው። ምኑን ነው ሄደሽ የምትነግሪው ለሱ ኃጢአት? እንዴ ያንቺን እሱ ምን ሊያደርገው? የራሱ እኮ እንትን ብሎታል፣ ጸኖበታል እኮ ነው እያልኩሽ ያለሁት። እግዚአብሔር ምስክሬ ነው። አይ እንደዚህ አይነት ስርዓት የለም። Even ራስህን ለካህን አሳይ የሚለው ራሱ የለምጻሞች ስርዓት ነው። አለቀ። ራስን ለካህን ማሳየት ማለት በለምጽ የተመታ ሰው ከጉባኤው ጋር ስለማይቀላቀል ከህዝቡ ጋር ይለይ ስለሚል፣ ለምሳሌ ያክል የሙሴ እህት ማርያም ሙሴን በተናገረችው ጊዜ እግዚአብሔር በለምጽ መታት ይላል። ሰውነቷ በሙሉ በለምጽ ነደደ። በዚህ ጊዜ ህዝቡ ለብቻው እንዲሆን፣ እሷ ደግሞ ተለይታ የሙሴ እህት ማርያም ለምጿ እስኪለቃት ድረስ ለብቻ እንድትቀመጥ፣ ከዛ በኋላ ስትነጻና ንስሐዋን ስትጨርስ ደግሞ የቆይታዋን ጊዜ ስትጨርስ ወደ ህዝቡ መጣ። ካህኑ አሮን አይቷት check አድርጎ ለምጹ እንደለቀቃት ነው። ራስን ማሳየት ማለት ከሰውነት ላይ በሙሉ ለምጹ እንደለቀቀ ማሳየት ማለት ነው። Check up ዶክተር ጋር ሄደ የቆዳ በሽታ እንደምትመረመረው ማለት ነው። እሱም ደግሞ የብሉይ ኪዳን ስርዓት ነው። ጌታ ኢየሱስ ከመሞቱ በፊት ለአንዳንዶቹ ይሄንን አድርጉ ሁሉ ይላቸው ነበረ። በለምጽ የነደደውን ሰው ከፈወሰው በኋላ ሂድና ራስን ለካህን አሳይ ይለዋል። ምክንያቱም ወደ ቤተ መቅደስ የሚቀርበውና ወደ ጸሎት ስፍራ ወደ ህብረቱ የሚጠጋው ሲለቀው ነው። ለምጹ አንተ ለምጻም አይደለ ራስን ሄደህ ለካህን የምታሳየው። ለምጻምም ብትሆን ጌታ ኢየሱስ ነው የሚፈውስ። በዚህ ዘመን ቄሱ የራሱ በደል አለበት፣ እሱ ራሱ ንስሐ መግባት አለበት። ስለዚህ ንስሐ የሚባለው ይሄንን የክርስቶስ ኢየሱስን አዳኝነት ስትቀበል አብሮህ የሚጸልየው የቤተ ክርስቲያን ሰው፣ የእግዚአብሔር ሰው፣ መጋቢ፣ ፓስተር፣ ወንድም ልትለው ትችላለህ። ግን ምስክር ነው። ያንን ንስሐ ለሱ አይደለም የምትነግረው ኃጢአትህን፣ ኃጢአተኛ መሆንህን ግን አምነህ ትለዋለህ። በኢየሱስ ክርስቶስ ፊት ትናዘዘዋለህ። Detail ኡን አይደለም የምታወራው። ኃጢአት አንድ ነው። እንደውም ትልቁ ኃጢአት ምንድነው ካላችሁኝ ኢየሱስን አለማመን ነው። በዚህ ዘመን ትልቁ ኃጢአት፣ ስለ ኃጢአት ዓለምን ይወቅሳል የተባለው መንፈስ ቅዱስ ስለ የትኛው ኃጢአት ሲል እዛው ላይ ይዘረዝረዋል። የዮሐንስ ወንጌል 16 ላይ ስለ ኃጢአትም በክርስቶስ ኢየሱስ ስለ አለማመን ነው ይላል። ስለዚህ በኃጢአት የኖርክበትን ዘመን አምነህ በደለኛ መሆንህን በእግዚአብሔር ፊት ትናገራለህ። ነገር ግን ስለኔ የፈሰሰው ያንተ ደም ለዘላለም ከኃጢአት ያነጻኛልና በፊትህ አለው፣ እጠበኝ፣ ንጹህ አድርገኝ ብለህ ትናዘዛለህ። አለቅ። አራት ነጥብ። ኢየሱስ ያጥብሃል። በዛው ቅጽበት አዲስ ህይወት ትቀበላለህ ማለት ንስሐ ይሄ ነው። ንስሐ ይሄ ነው። ከዛ የጾም ህይወት ይኖርሃል፣ የጸሎት ህይወት ይኖርሃል፣ እግዚአብሔርን የማገልገል ጸጋን የመካፈል ሃሌሉያ እያደግክ ትሄዳለህ፣ እያደግሽ ትሄጃለሽ ማለት። ስለዚህ ወስኑ። የህይወት ጥሪ ተጠርታችኋል። ኢየሱስ ሊያድንህ፣ ኢየሱስ ሊያድንሽ ይጠራሻል፣ ይጠራሃል። ወንድሜና እህቴ በኦርቶዶክስም በካቶሊክም በሌላም ስፍራ ያላችሁ፣ በእስልምናም ያላችሁ፣ ጌታ ኢየሱስን ያልተቀበላችሁ ሁሉ የዘላለም ህይወት የሚገኘው በአንድ መንገድ ነው፣ በሱም በኢየሱስ ክርስቶስ። አለቀ። መንገድ እውነትና ህይወት እሱ ነው። በሱ ካልሆነ በስተቀር ወደ አብ ወደ መጋረጃው መግባት አይቻልም። ኢየሱስን ስታውቅ፣ ስታምንና ስትቀበል፣ ላመኑት ለተቀበሉት በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ የእግዚአብሔር ልጅ መሆን ከፈለግ ጌታ ኢየሱስን የግል አዳኝ አድርገህ ተቀበል። በድጋሚ የእህታችን የዘርፌን አገልግሎት እንደዚሁም ደግሞ የአንደኛ ዓመት የምስረታ በዓላችንን በዴንቨር ኮሎራዶ መካፈል የምትፈልጉ ሁሉ አሁንም ጥሪዬን አስታውሳችኋለሁኝ። January 11 እና 12 ቅዳሜና እሁድ፣ ቅዳሜ ጠዋት ከ9 እስከ 12:30 ባለው ጊዜ ውስጥ፣ ቅዳሜ ከሰዓት ከ4 ጀምሮ እስከ 8 ድረስ፣ እንደዚሁም ደግሞ እሁድ ጠዋት የለንም፣ ማታ ማለት ከሰዓት በኋላ በተመሳሳይ ማለት ነው እንደ ቅዳሜው ከሰዓቱ ከ4 እስከ 8 ድረስ እንገለገላለን። ጌታን እናመልካለን፣ መንፈሱን እንካፈላለን፣ ጸጋ እንካፈላለን። ምስጋና ለእግዚአብሔር ይሁን። ኤርትራውያንም ኢትዮጵያውያንም ሁላችሁም ተጋብዛችኋል። ጸጋን የሰጠን አምላካችን ክብር ምስጋና ለስሙ ይሁን። ሃሌሉያ። ይህን መልእክት ለሌሎች share አድርጉ፣ አካፍሉ። ሮብ ዕለት next week አጥማቂ ነኝ ብለው በጨሌ የሚሰሩ በኢትዮጵያ ምድር የተነሱ ከአጋንንት ጋር share ያላቸውን ሰዎች አሰራር የሚያጋልጥ ፕሮግራም ይዤ እቀርባለሁኝ። ምስጋና ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ሮብ እንገናኛለን። ስለኔ ጸልዩ፣ እኔም ስለእናንተ ጸልያለሁ። ለእህታችንና በእንደዚህ አይነት የውሳኔ ችግር ውስጥ ላሉ ግን አጭር ጸሎት እንጸልያለን። ሃሌሉያ። ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ፣ አንተ የሰው ልጆችን ለህይወት የምትጠራ አምላክ ነህ፣ የምትሰበስብ ጌታ ነህ። እኔን የጠራኸኝ በዚህ ዘመን ድነው ወደ አንተ መንግስት የተጨመሩትን ነፍሳት ሁሉ የጠራህ አንተ ነህ። የጠራችሁ የታመነ ነው ተብሎ እንደተጻፈ አንተ ታማኝ ነህና የጠራህን አጽድቀህናል። ደግሞ በዚያ አበቃም ጌታ ሆይ ታከብረናለህ ከልጅ ጋር። ምስጋና ለስምህ ይሁን። በዚህ ዕለት ጌታ ሆይ ይህንን ጥያቄ ጠይቀውኝ በዚህ አገር በኢትዮጵያ ምድር በተለያየ ስፍራ በእስራት ያሉ መወሰን ያቃታቸው ነፃ መውጣት የተሳናቸውን ሁሉ በመንፈስህ እንድታግዝ፣ በተለይም ይሄን ጥያቄ የጠየቀችኝን እህቴ ጌታ ሆይ እንድትረዳት፣ ጳውሎስን ባገዝክበት ጴጥሮስን ባገዝክበት በዛው የመንፈስ ኃይል ሰብራ የምትወጣበት ፋሬስ ብላ የምትወጣበት ዘመን እንዲሆን እጸልያለሁ። ጥሶ የመውጣት ዘመን በዚህ በ2020 በአዲሱ ዓመት የብዙ ሰዎች ህይወት በውሳኔ የተሞላ እንዲሆን፣ ጨክነው ለክርስቶስ ቆርጠው የእግዚአብሔርን ምሕረት ተቀብለው የሚኖሩበት ዘመን እንዲሆን፣ ሴቶችንና ወንዶችን ልጆችን ሁሉ በጌታ በኢየሱስ ክርስቶስ ፍቅር እንድትጠራቸው፣ ጨክነውና ወስነው ወደ አንተ መንግስት እንዲጠቀለሉ በጌታ በኢየሱስ ስም እጸልያለሁ። ይሄን ጸሎት ስጸልይ አሁን ወደ ልቧ ኃይል ይግባ። አሁን ወደ መንፈሷ ኃይል ይግባ። በጌታ በኢየሱስ ክርስቶስ ስም ወስና ነፃ መውጣት ይሁንላት። ነገሮችን ሁሉ አግዝፋ እንዳታይ ያንተ ፍቅር እንዲበልጥባት፣ ያንተ አምላክነት በልጅ በኢየሱስ የተሰራላት ስራ ዋጋው ከፍ ብሎ እንዲታያት፣ ሌላውን ግን እንድትንቅ በጌታ በኢየሱስ ስም ኃይል ትቀበል። መንፈስ ቅዱስ ወደ ህይወቷ ይግባ። በዚህ አይነት ችግር ውስጥ ያሉ ወገኖቼን ሁሉ ይሄን ጸሎት በምጸልይበት ጊዜ አሜን ሲሉ እጃቸውን ዘርግተው ከኔ ጋር ሲጸልዩ በጌታ በኢየሱስ ክርስቶስ ስም የሚያስወስን የሚያስቆርጥ የህይወት መንፈስ፣ የውሳኔ ሰው የሚያደርግ ቆራጥ የሚያደርግ የእግዚአብሔር መንፈስ ወደ ውስጣቸው ይግባ። የተባረከው መንፈስ ወደ ውስጣቸው ይግባ። ፈሪዎችን ደፋር ያደረገው መንፈስ ወደ ውስጣቸው ይግባ።
ወገኖቼ አሜን ብትሉ ይሄ በእናንተ ህይወት ይሆናል። አምናችሁ ብትጸልዩ፣ አሜን ብትሉ ለዚህ ጸሎት ይሄ በህይወታችሁ ይሆናል። የምትፈሩ፣ የምትጨነቁ፣ እከሌ ምን ይለኛል የምትሉ በጌታ በኢየሱስ ክርስቶስ ስም ገፈፍኩት ከህሊናችሁ ላይ። የማይጠቅም ቆሻሻ፣ የእግዚአብሔርን ክብር የሚሸፍን ሁሉ የተመታ ይሁን። ከአካባቢያችሁ፣ ከዙሪያችሁ፣ ከቤታችሁ ድግምትና ጥንቆላ፣ መተትና ሟርት በተለያየ ሁኔታ ቤትሽ ውስጥ የሰቀልሽው ተጽዕኖ የፈጠረብሽ ነገር ካለ በኢየሱስ ስም በተንኩት። ወገኖቼ የምናገራችሁ ነገር ምንድነው? በየቤታችሁ ያለ ከእከሌ የተላከ ከእከሌ የተላከ እየተባለ የተሰቀሉ ምስሎች፣ የተሰቀሉ ጨሌ ያለበት መስቀል፣ ይሄ ጨሌ መንፈስ፣ ደብተራ መንፈስ፣ የሱዳን አስማት፣ እንቅልፍ የሚነሳችሁ በጌታ በኢየሱስ ክርስቶስ ስም ነቅላችሁ አውጡት። ከቤታችሁ አሽቀንጥራችሁ ወርውሩት። እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያምልኩት ተብሎ ተጽፏል። ስለዚህ ነፃ ውጡ። በጌታ በኢየሱስ ክርስቶስ ስም ይሄ አቅም ይጨመርላችሁ። ነፃ የሚያወጣው የእግዚአብሔር መንፈስ ያግኛችሁ። ሃሌሉያ። አባቴና አምላኬ እግዚአብሔር ሆይ ለዘላለም አመሰግንሃለሁ። ክብር በሰማይ ክብር በምድር ላንተ ይሁን ለዓለምና ለዘላለም አሜን። ተባረኩልኝ። መልካም ሳምንት ይሁንላችሁ።